ልጄን ማለት ስወልዳት ሙቀት ክፍል ገብታብኝ ነው። እና ሙቀት ክፍል normal ነው። እኔ ስወልዳት የወለድኳት በኦፕሬሽን የወለድኳት። ሙቀት ክፍል ሙቀት ያስፈልጋታል ብለው ይዘዋት ሄዱ። ከዛ ትጠባ ነበር፣ ኦክሲጅን ላይም አልነበረችም፣ normal ነበረች። ከዛ ከ7 ቀን በኋላ ታመመች ልጄ። ከዛ ምንድነው case ኡ ምናምን ብዬ በምጠይቃቸው ሰዓት ኢንፌክሽን፣ የሆስፒታል ኢንፌክሽን ይዟት ነው ምናምን ነገር አሉት። ማለት እኔ እንደዚህ አይነት ችግር ይገጥሞታል ብዬ በጊዜው አላሰብኩም። ልክ በ12ኛው ከወለድኳት በ12 ቀን ሆስፒታል ውስጥ ቆይተን ወጣሁ ከሆስፒታል። ከዛ እዚህ ይዣት መጣሁ። በጣም ታለቅስ ነበር። በቃ ሌሊትም ቀንም ታቅፋ ነበረ፣ አልጋ ላይ አትተኛም ነበር። ከዛ እየቆየች እየቆየች ሐኪም ቤት ቀጠሮ ነበራት ጳውሎስ። ይዣት ሲሄድ እነሱም ችግሯን በጊዜው ወዲያውኑ አላወቁላትም ነበር። ከዛ የሆነች ዶክተር እስቲ MRI ትታይ ምናምን አለቻት። MRI በምትታይ ሰዓት ኢንፌክሽን ከፊት ለፊትም ከኋላም ኢንፌክሽን ጭንቅላቷን እንደጎዳት ነው የነገሩት። ከዛ በቃ በሂደት እያየኋት ስመጣ እንደ ሌሎቹ ልጆች activity ዋ የለም፣ ማለት ስትበላ የተፈጨ ነገር ምናምን ካልሆነ በስተቀር ማግኘት ምናምን ብዙ አትችልም። ቁጭ ማለት አትችልም። ከጊዜ ሂደት እየቆየን ደግሞ ስንሄድ እቃ ምናምን መጫወቻ ምናምን በምሰጣት ሰዓት አትቀበለኝም በእጇ። ከዛ ሐኪም ቤት እየሄድኩ ይዣት ስሄድ በቃ እይታዋንም ያ ነገር እንደጎዳው፣ መነሳትም የማትችለው በዚህ እንደሆነ፣ መናገርም የማትችለው በዚህ ጉዳይ እንደሆነ ነገሩኝ።
ጊዜ አለ እና ከዛ አንጻር ብትወጣ ከመሰሎቿ ጋር ብትውል የሆነ በቃ እንትን የሚል ነገር ያለ ይመስለኛል። ወጥቼ የእሷን መሰል ልጆች ወይ ደግሞ እንደኔ ከተቸገሩ እንትኖች ጋር ሳይ ቢያንስ እኔ ብቻ አይደለሁም አልሐምዱሊላህ ብዬ ከቤት መውጣቱ በራሱ ለእኔ ትልቅ እንትን ይመስለኛል። 5 ዓመት ሙሉ እኔ እንጃ ከእሷ ጋር ነው የምንውለው እንትን የምንለው ማለት ነው። ማህበራዊ ኑሮ።
ዓመት ሆኖታል። በቀን ሁለት ጊዜ መርፌ ይወጋል። እንደዛም ሆኖ እሱም በቃ ልክ እንደ አዙሪት ይጥለዋል በየጊዜው ማለት ነው። እንግዲህ ሰርቶም እየገባ አይደለም። እሱም ይኸው እንደምታዩት መኝታ ላይ ነው የሚገኘው። እኔ ነኝ እንግዲህ ወገቤንም አስሬ የዲስክ ህመምተኛ ነኝ። እኔም የደም ግፊት፣ የኩላሊት ጠጠር መውጣት በማይችልበት ሁኔታ አለ። የደም መርጋት አለ። ሁሉም መድኃኒት ቋሚ ተጠቃሚ ነን ሁላችንም ማለት ነው። ያው ሌሎቹም እንደሱ ጠንካራ case ም ባይሆን ታማሚ ናቸው ልጆቹ። 1 2000።